ለብሼ ለምን አላስደስታትም? ለምን ነገ ዛሬ ስል ይረሳል። 500 የተባለውን እንግዲህ እጥፍ አድርጌ በ1000 ብር አሰርቼ ዛሬ ለብሼ surprise ላደርጋት ነው ማለት ነው። አብራችሁ ይቆዩ ግን።
ይኸው ቲሸርቶቻችን ይህ ይመስላሉ። የኢትዮጵያ ዩቲዩብ ሎጎ ነው ያሰራ ነው። ያምራል። ያሰራው ደግሞ 140 ብር ነው። 150 ብር ነው። 10 ብር።
እጥፍ አድርጌ በ1000 ብር አሰርቼ ዛሬ ለብሼ surprise ላደርጋት ነው ማለት ነው። አብራችሁ
ነው። 100 ብር ልብሱ፣ 40 ብር ደግሞ ለዚህ ስንት ይሆናል? አንድ ላይ ሲደመር 140 ብር። ግን 50 ብር ነው ይሄ ማሰሪያ። አምስት ሲሆን ይቀንሳል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩት ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። በያላችሁበት የአላህ እዝነት ራህመት አይለያችሁ እያልኩኝ አገራችንን ሰላም ያደርግልን። ኢትዮጵያ ለዘላለም ትሳቅ። ኢትዮጵያ ስትኖር እኛም እንኖራለን። ኢትዮጵያ ከሌለች ደግሞ እኛ መኖር አንችልም እና ኢትዮጵያ ለዘላለም ትሳቅ እላለሁኝ። እንግዲህ ዛሬ የመጣሁት ሰው ላመሰግን ነው። እሱንም ደግሞ የማመሰግነው በጣም መልካም ሴት ናት፣ ጀግና ሴት ናት። ለእኔ ብርታቴ ናት። ባገኘችኝ አጋጣሚ መካሬ ናት። እኔ እንደዚህ አልጠብቃትም ነበረ። Still እሷን ማድረጋት በጣም ጨካኝ፣ በጣም መጥፎ ሰው አድርጌ ነበር ማስባት በፊት ማለት ነው፣ ሳላቃት በፊት። እና መልካምነቷን ያስመሰከረችዋ የአመቱ ምርጥ ብዬ የምጠራት የተንቢ ዩቱብን ላመሰግን መጥቻለሁ ማለት ነው። እንግዲህ እኛ ከምናደርገው በላይ እሷ ይገባታል ብዬ ነው የማስበው። እሱም ደግሞ የተንቢ እንደምታዋት ደስተኛ ናት፣ ፍቃዷንም አውጥታ በጣም ደስተኛ ናት ማለት ነው። በዚህ አጋጣሚ እንኳን ደስ ያለሽ ልል እወዳለሁኝ እህቴ። የእውነት በጣም መልካም ሰው ነሽ፣ ይገባሻል፣ ከምንም በላይ ይገባሻል። የእውነት የምታደርጊያቸው ነገሮች ምናምን የምታደርጊያቸው መልካም ነገሮች እንዳልሽውም ከቅን ልቦች ነው የተማርኩት ብለሻል እና አንዳንድ ጊዜ ትምህርት ስንወስድ ከመልካም ነገሮች ላይ እንወስዳለን። ሚዲያ ላይ ስንመጣ ሁለት ነገሮችን ይዘን እንመጣለን። መልካም ነገር እንማራለን፣ መጥፎ ነገርም አለው እና አንቺ ከቅን ልቦች ላይ ተምረሽ ይህንን ስላደረግሽ የእውነት እኔ እንጃ ላንቺ ልክ ነሽ። አረብ ሀገር ስንኖር 50 ብር፣ 25 ብር፣ 100 ብር፣ 500 ብር ሲሰጡን በጣም ደስ ይለናል። አንቺ ደግሞ እነዛ እናቶችን ሄደሽ አሰጣጥሽ ልክ እነሱን ገዢ መስለሽ ገበያ ላይ የምታደርጊያቸው ነገሮች የእውነት እኔ ሀገር ገብቼ የአንቺን ስራ አስተምሰራ ሸኩያለሁኝ። ምክንያቱም ምን አስተምረሽና አንቺ እንግዲህ ሰው ይቀየራል፣ ከጊዜ ወደ ጊዜ በጣም ይቀየራል እና ዛሬ በጣም ተቀይራለች፣ በጣም ተቀይረሻል ለምዬ መሻላ አገር ገብቼ እንዳንቺ እንዲሰራ ነው እኔ ምኞቴ። አሁን ላይ አገር ገብቼ እንደ ለምለም እንዲሰራ ነው የምፈልገው። የእውነት ጓደኞቼ መልካም ነገር ሲማሩ መልካም ነገርን ተማሩ። እንግዲህ አረብ ሀገር ሆና ቻናሏን አሳድጋ ሀገር በመግባቷ ዛሬ ይሄንን ሰራች ማለት ነው እና ተስፋ የቆረጣችሁ እህቶች ደግሞ አላችሁ። በጣም ተስፋ የቆረጣችሁ እህቶች አላችሁ። ሚቱ ምን አባቱ እኔ እንደዚህ ለፍቼ እይታ የለኝም ምናምን ብለን ተስፋ የምንቆርጥ ልጆች አለን። አይደለም፣ ተስፋ መቁረጥ የለብንም። ተስፋ የሚቆርጠው ሰነፍ ሰው ነው እና ይህንን በማስመልከት ዛሬ አንዳንድ ነገር ልላችሁ ስለመጣሁ ነው። ተስፋ የሚቆርጠው እኔ እንጃ፣ ጤነኛ በአእምሮ የሚሰራ ሰው ተስፋ አይቆርጥም እና ወደፊት አገራችን ስንገባ በተለያየ ስራዎች ላይ በተለያየ መስኮች ላይ እንመሰርትና እንሰራለን። ገባችሁ? ስለዚህ የአሁን ጥንካሬያችን የአሁን ብርታታችን መዳም ቤት ሆነን ያሳደግነው ቻናላችን ኢትዮጵያ ስንገባ በደንብ እንሰራበታለን። ከ family ጋር እንሰራበታለን፣ ከባል ጋር እንሰራለን፣ ከልጆቻችን ጋር እንሰራለን እና በጣም ደስ የሚል ቻናል ይሆናል ብዬ አስባለሁ። ከ family ጋር ደስተኛ ሆነን ምናምን እና ራስ በራሳችን ደግሞ መተዳደግ አለብን። እንደምታዋቸው የውጭ ሀገር ዜጎች ብታዋቸው ሁሉም ሚሊዮን ውስጥ ናቸው። እኛ ግን ሺዎች ውስጥ ነን። ለምን? ምክንያቱም ራስ በራሳችን ስለማንደጋገፍ ማለት ነው። ስለዚህ ራስ በራሳችን ተደጋግፈን ማደግ እንዳለብን፣ መልካምነት እንደማይጎዳ፣ ለምለም ባገኛቻት አጋጣሚ መልካም ነገር ነው የምታደርገው። የእውነት እኔ በቅርብ ነው ያወቅኳት፣ በቅርብ ነው ተደዋውለንም እንደዚህ አይነት ልጅ መሆኗን የሚያወቅኩት በቅርብ ነው እና በጣም መልካም ሰው፣ በተለይ ለእኔ በርቺ፣ ጠንክሪ ምናምን ካለኝ አንጻር፣ ካለኝ ጊዜ አንጻር፣ ያለኝን ስራ ስለተረዳችኝ ባለሽ አጋጣሚ ሀዩቲ ስሪ፣ ወደኋላ እንዳትይ፣ ወደፊት እንጂ ወደኋላ እንዳትይ ትለኛለች። ለእኔ ብርታቴ ናት ለምለም። የእውነት ብዙ ተሞክሮዋንም እንትን ትለኛለች እና በጣም ጎበዝ ልጅ ናት። የእውነት ለእኔ ብርታቴ ናት። ተስፋ በቆረኩበት ጊዜ ጉልበት ይሆነኛል። የእሷን ሳይ፣ የእሷን ጀግንነት ሳይ፣ ማለት በቃ የሴት ወንድ ናት። በቃ ገባችሁ? የሴት ወንድ ናት። ወኔዋ ምናምን ጀግንነቷ በጣም ደስ ይለኛል። እና ሀገር ገብቼ እንደሷ ነው የምሰራው እኔ ማለት ነው። እና ይህን ይመስላል። ዛሬ እንግዲህ ለለምለም surprise ይዤላት መጥቻለሁ ማለት ነው። ይህን surprise አብረን የምንከታተል ይሆናል ማለት ነው። እሱንም ደግሞ በነጭ ሸሚዞች ላይ የተንቢ የሚለውን ፍቃድሽም ተስተካክሎልሻል። እጅጉን በጣም ደስ ብሎኛል። ስለዚህ ፍቃድሽን አስመልክቶ እጅግ በጣም የተደሰትኩ ጓደኛሽ ሳውዲ አረቢያ፣ እንግዲህ ሳውዲ አረቢያ ማተሚያ እኔ ገጠር ስለሆንኩኝ መምጫ 100 ብር፣ መሄጃ 100 ብር፣ እንደገና ማሳተሚያ ስንት ብር አሉኝ ማለት ነው። እና ይሁን ችግር የለውም፣ ለለምለም ያልሆነ ምን አባቱ ብዬ ወሰንኩ። ማለቴ በቃ ለለምለም ያልሆነ ለምን 1000 ብር አይወጣም? በኢትዮጵያ 10,000 ብር ነው 1000 ብር እና ይውጣ ምናምን አልኩኝ። 12,000 ብር ነው እንጂ ይውጣ በቃ 1000 ብር የሚውሰድ ምናምን አልኩኝና በቃ ይችን የተንቢ የምትለውን ብቻ ልጥፍ ለማድረግ 300 ብር ነው የሚወስደው እኔ ካለሁበት ማለት ነው። ከገጠር መሄጃ መምጫ፣ እንደገናም ደግሞ ሲሄዱ 150 ሲመለሱ 150 ነው፣ 300 ብር ልከፍል ማለት ነው። 300 ብር የሚሻወር፣ እንደገና እዛ ደግሞ ሸሚዝ ገዝተው አስለጥፈው ምን ብለው እስከሚመጡ ድረስ 500 ብር፣ 500 ሪያል ማለት ነው። ስለዚህ 500 ሪያልን ምጽዋት ላደርግ ማለት ነው። ለእሷ ምጽዋት ላደርግ እንግዲህ እወቂልኝ። በዚህ አጋጣሚ የከፈልኩትን ብር አማዝነሽ ደምረሽ 500 ብር ተባልኩ ማለት ነው። ከአንቺ live ላይ ከወጣች ጀምሬ እያደዋወልኩኝ ይሄው ከምሽቱ ከጠዋቱ 2 ሰዓት ሆነ ይሄን ነገር ለማሰራት ማለት ነው። ተፍ ተፍ ስል ነበርና እና ለምዬ ያም ሆነ ይሄም እንግዲህ ዛሬ አሰርቼ በዛሬው ዕለት እንግዲህ አንቺም ዛሬ ነው የለበሽው፣ እኔም ዛሬ መልበስ አለብኝ። አዎ ጓደኝነት ለመሸ ነው። የተንቢ ዛሬ ነው አሰርተሽ የለበሽው ማለት ነው። ፍቃዱ የሚያገኘሽው ዛሬ ነው። ዛሬ ነው ለብሰሽ አየንሽ ማለት ነው። ስለዚህ አንቺ ለብሰሽ ጓደኛችን ስትደሰት እንዴት እኔስ በዛሬው ዕለት ለብሼ ለምን አላስደስታትም? ለምን ነገ ዛሬ ስል ይረሳል፣ ሌላ ርዕስ ይመጣል አልኩኝና ዛሬውኑ አሰርቼ ማለት ነው 500 የተባለውን እንግዲህ እጥፍ አድርጌ በ1000 ብር አሰርቼ ዛሬ ለብሼ surprise ላደርጋት ነው ማለት ነው። አብራችሁ ይቆዩ። ግን ለዚህ ለቪዲዮ አዲስ ከሆናችሁ share፣ like፣ subscribe አድርጉኝ። ምክንያቱም ለእኔ ለጓደኛዬ ብዬ ምጽዋትነት ስከፍል እናንተ ደግሞ ለእኔ ማበረታታት ክንድ ጀግና ልትሆኑኝ ይገባል ማለት ነው። አይደል እንደ ጓደኞቼ የእውነት። እና ሁንዳይ ወደ ሸሚዙ ብዙ አታውሪ ልትሉ ትችላላችሁ። አዎ ልክ ነው። ቶሎ ብለው ወደ ገደለው ስንገባ ነው ደስ የሚለውና እንግዲህ ለምዬ ዛሬ እኔም ሸሚዝሽን አንቺ በለበሽባት ቀን ይቺ ቀን አታልፈኝም በማለት አሰርችልሻለሁ ማለት ነው። ለብሼዋለሁ፣ ላሳይሽ። ይሄው ይሄው ይታይሻል። ይሄው ይታያችኋል ብዬ ተስፋ አደርጋለሁ። ልዞር ደወጉ የተንቢ የተንቢ አያችሁታ? እውነቴን ነው። አያችሁታ? شوفوا كيف የተንቢ የተንቢ ማለት ነው። እዚህ በቃ እና እንደምታዩት አሰርቼላታለሁ እንግዲህ የተንቢዬን ማለት ነው። ሰው ባለው ነው የተንቢ። ይሄው ይሄው የተንቢ፣ እሷም ክብ ሰራችበት፣ እኔም ክብ ሰራሁበት አይደል? የተንቢ እንደዚሁ እንደዚሁ አድርጋ ነው የሰራችው እሷም አይደል? በቃ እሷ የተንቢ ብላ ጻፈችበት፣ እኔም የተንቢ ብዬ ጻፍኩበት። ስለዚህ የተንቢዬ ይሄው በቃ አንቺ ዛሬ ነው የለበሽው፣ እኔም ዛሬ ለብሼ ላሳይሽ አልኩኝና በቃ እኔ 500 ብር ከፍዬ አላሰራም። እውነቴን ነው የምነግርሽ። ኢጃዛ ስወጣ ግን በኋላ አሰራለሁ። አሁን ግን ሳስበው ለምዬና በዚህ እንደውም አንቺ አንድ ቦታ ነው ያሰራሽው፣ እኔ ሁለት ቦታ ነው ያሰራሁት። እንግዲህ ካቡ 50 በቀደም 5 ብር 5 ብር በሳውዲ ሪያል 5 ብር የገዛሁት እርሳስ ኩል ነበር፣ እንደዚህ የምኳለው እርሳስ ኩል ነበርና አይኔ ይቅርብኝ አልኩና ሸሚዝ አሰርቼልሻለሁኝ። ስለዚህ ምስጋናሽ ከፍ ሊል ነው። እኔ ዛሬውኑ ስለለበሽ ማለት ነው ዛሬውኑ ለብሼ ላሳይሽ ብዬ ነው እህቴ። ምክንያቱም ደስታሽ ደስታዬ ነው። እኔ ያለሁት ገጠር ነው፣ ጅዳ እስከምሄድ ድረስ ያልፍብኛል። ስለዚህ የተንቢ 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 ብሏን ያው ሰው ባለው ነው። 500 ብር ከፍዬ እንዲሁ ከምቀር የሚሻወር እንግዲህ እንደ ማንም ሰው እንደሚያውቀው እኔ ካለሁበት ጅዳ ድረስ 500 ብር ነው።
ማነው 300 ብር ነው። ሲሄዱ 150፣ ሲመጡ 150። እርግጠኛ ነኝ ደግሞ እንደምትረጂ ተስፋ አደርጋለሁ። ምክንያቱም ይሄ ነው። ስለዚህ አሰርቼልሻለሁ። ዋናው ነገር መሰራቱ ነው ማለት ነው። በቃ ይሄ ነው ነገሩ አይደል? እና ቀጣይ ላይ ግን እመኚኝ ምርጥ አድርጌ አሰራልሻለሁ። ምርጥ አድርጌ ማለት ነው። ምርጥ በቃ እንደዚሁ የተንቢ ብዬ አሰራልሻለሁ። እመኚኝ። ለዛሬ ግን ይሄንን ሰርቼልሻለሁ ማለት ነው። ሰው ባለው ነው የሚብቃቃው ጓደኞቼ። የሌለኝም ፊጥ ብዬ ግን እኔ በኢትዮጵያ ይሄን ያክል ገንዘብ ማውጣት አልፈልግም። ምክንያቱም ዙሬ ዙሬ ኢትዮጵያ ነው መሄጃ የገባችኋ። ስለዚህ ኢትዮጵያ ሄጄ 5 ሰንቲም ከመለመን ይልቅ እዚሁ ብሬን ቆጠብ ቆጠብ በምነክቷችሁ ነው። ስለዚህ ለምዬ ትረጅኛለሽ መቼም እርግጠኛ ነኝ የብር ነገር ያንቀጠቅጥሻልና ትረጅኛለሽ ብዬ ተስፋ አደርጋለሁ። ለማንኛውም አንቺ ዛሬ ለብሰሽ እኔም ልልበስልሽ ጓደኛዬ ብዬ ለብሼልሻለሁ። ለማንኛውም የተንቢ የተንቢ ብዬ እንግዲህ ይሄው ደግሞ ይቼ የመሰለኝ ሸሚዝ አሁን እንግዲህ እንዴት ብዬ እንደማጥባት አላውቅም። እንዴት ብዬ እንደማጥባት ማለት ነው። እንዲህ አስቡት እስቲ። አሁን እንግዲህ አጃ ምንድን ነው አጃክስ ልል ነበር። አዎ በአጃክስ በክሎሮክስ በምናምን ክሎሮክስ ምለወን ካልተነከረች አሁን ይቺ ልብስ እንግዲህ አጠራም። ምክንያቱም ኩሉ ማለት ነው። እና ይህን ይመስል ነበር። ወደ ሀገሬ ልጆች ሰላማችሁ ብዝት ይበልልኝ። ዳግም በሌላ ቪዲዮ እስከምንገናኝ ለምዬ እንኳን ደስ ያለች ጓደኛዬ፣ የእውነት በጣም ደስ ብሎኛል። ከዚህ በላይ እንጠብቃለን ለምዬ፣ በሺ ሳይሆን በሚሊየን እንጠብቃለን ማለት ነው። የኔ ውድ መልካም መልካም ሁሉ ላንቺ ለቤተሰቦችሽ ይሁንልሽ። እወድሻለሁ፣ አከብርሻለሁኝ። መልካም ጊዜ ብያለሁ ሁላችሁንም። ሰላም አለይኩም ወራህመቱላሂ ወበረካቱ።
اللهم آمين آمين يا رب العالمين آمين اللهم.